إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ይህ ትልቅ አላህ የሚወደውና እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉበትን እውቀትን ለመፈለግ ከተለያየ ቦታ የመጣችሁ ሼኾች እንዳላችሁ አውቃለሁ። እንዲሁም ደግሞ ጣሊበል ዕልሞችም እንዳላችሁ አውቃለሁ። ከኔ የበለጠ ሰዎችን ብትመክሩ ምክራችሁ ለሰዎች የሚጠቅም የሆናችሁ ሼኾች እንዳላችሁ አውቃለሁ። ሼኾቻችንም አሉ። እንዲሁም ደግሞ ዳዕዋ ላይ ሌት ተቀን የሚለፉ ሰዎች እንዳሉ አውቃለሁ። ነገር ግን በሄድንበት ሁላ ልንመካከርና ሐቅን ልናስተላልፍ ግድ ይለናል። ትንሽ ላስታውሳችሁ የፈለግኩት በእስልምና ወንድማማችነት ምን ያህል ደረጃ አለው? ምን ቦታ አለው? ሰለፊዮችስ ወንድማማችነትን ያወግዛሉ ወይስ ይደግፋሉ? ብዙ ጊዜ ተልቢስ የሚያደርጉ ሰዎች ወይንም ደግሞ መንሃጀ ሰለፍን መጥፎ ስም የሚሰጧት ሰዎች፣ እነዚህ ሰዎች ለመለያየት እንጂ ለአንድነት፣ ለመተዛዘን፣ ለመረዳዳት ቦታ የሚሰጡ ሰዎች አይደሉም ብሎ ነው ሰለፊዎችን ስማቸውን የሚያጠፉት። አላህ ስብሓነሁ ወተዓላ በእስልምና ላይ አንድ እንድንሆን፣ በነቢዩን ዓለይሂ ሰላቱ ወሰላም መንገድ አንድ እንድንሆን፣ የሰሃቦችን መንገድ እንድንከተል በተለያዩ ቁርአን አደራ ብሎናል።
فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق، فسيكفيكهم الله، فسيكفيكهم الله وهو السميع العليم.
ልክ እናንተ እንዳመናችሁትና እንደተቀበላችሁት እስቲስላም እንዳደረጋችሁ እነሱም ከዚህ በኋላ የሚመጡ ሰዎች የሚቀበሉ ከሆነ በእርግጥ ተመርተዋል ይላል። ወኢን ተወለው፣ ከሰሃቦች መንገድ ካፈነገጡ እነሱ ጥመት ውስጥ ነው ያሉት ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ አላህ ምንድነው የሚለው?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
መልእክተኛውን የሚቃረን፣ አንተ ለሼክ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ እንዴ? አንተ ለዱንያ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለጎሳ ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለስሜት ለክብር ብለህ ነቢዩን ዓለይሂ ሰላቱ ወሰላም ትቃረናለህ? አንተ ለዘርህ ብለህ ነቢዩን ትቃረናለህ ዓለይሂ ሰላቱ ወሰላም? መልእክት መጥቶ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ግልጽ ከሆነለት በኋላ ነቢዩን የሚያምፅ ወኑስሊሂ ጀሃነም ወሳአት መሲራ ይላል አላህ ሱብሓነሁ ወተዓላ። ጀሃነምን እናቀምሰዋለን፣ ድርድር የለም እያለ ነው አላህ። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቀን በመያዝ አላህ መክሮናል። እንዲሁም ደግሞ የሰሃቦችን
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا، ذلك الفوز العظيم.
አላህ ወዶ ተቀብሏቸዋል እነሱን፣ የእነሱን መንገድ ያዙ እያለ ነው አላህ ሱብሓነሁ ወተዓላ። ዛሬ እኛ ሰሃቦች ላይ ትኩረት እንዳናደርግ፣ ሰሃቦች ጋር የነበረውን አንድነት እንዳንፈጥር፣ ሰሃቦች ጋር የነበረው የዳዕዋ የተውሂድ ነሻጣ እንዳይኖረን ብዙ ሰዎች ተልቢስ እያደረጉ ነው። ሰሃቦችም ዘንድ ስምምነት አልነበረም፣ ሰሃቦች ዘንድ ኺላፍ ነበረ፣ ሰሃቦችም ያለ መግባባት ነበረ ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዳመጡትና እንደሰሩት፣ ሰሃቦች ረዲየላሁ ተዓላ አንሁም እንደሰሩት ከሰራን ነጃ እንወጣለን። ያንን የምንኻልፍ ከሆነ ግን ውርደት ነው የሚቀምሰው። ስለዚህ ወንድማማችነት መመስረትና መሆን ያለበት በቁርአን፣ በሐዲስ፣ በመንሃጅ ሰለፍ። ካልሆነማ ቀብር የሚያመልከውም ኡስታዝ አብሽሩ እርሶም እኮ ዲኑን እየረዱት ነው የምትል ከሆነ፣ እዛ ጋር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ቢመጡ፣ ኢሳም ቢመጡ፣ ሙሳም ቢመጡ ይሄንን እድል አያገኙም የሚሉትን ሰዎች እርሶ ባይኖሩ እኮ እዚህ ጋር አንደርስም ነበር የምትል ከሆነ፣ ሰሃቦችንም የሚሳደቡትን መንሃጅ ሰለፍን የሚቃረኑትን ሰዎች እናንተ ባትኖሩ ለዚህ ደረጃ አንደርስም ነበረ፣ እናንተ ነው በላው የምትመልሱልን የምትል ከሆነ ውርደት ነው የሚገጥም። አላህ ነግሮአላ።
የነገረ እኮ ነቢዩን አለይሂ ሰላቱ ወሰላም ከተከተላችሁ ነጃ ትወጣላችሁ።
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
ዒዛ ለማን ነው? ለአላህ። ቀጥሎስ ለነቢያቶች፣ ቀጥሎስ ለማን ነው? ለሙእሚኖች ነው። ሙናፊቆች ግን አይረዱም አለ አላህ። ስለዚህ ወንድማማችነት የሚጠቅመው ትክክለኛው መንገድ ላይ ስንገባ ብቻ ነው። ወንድማማችነትም ደግሞ ሰለፊዮች ያረጋግጣሉ አለ።
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
إنما المؤمنون إخوة ይላል አላህ። ሙእሚኖች ወንድማማቾች ናቸው፣ በአላህ አንድነት ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ የተዋቡና የተጌጡ ሰዎች አንድ ናቸው ይላል አላህ Subhanahu Wa Ta'ala። ብሔርህም ቢለያይ፣ የተለያየ ብሔርም ብትሆን፣ አረብም ብትሆን፣ አጀምም ብትሆን፣ ጥቁርም ብትሆን፣ ነጭም ብትሆን አንድ ናቸው ይላል አላህ። ወንድማማቾች ናቸው ይላል። فأصلحوا بين أخويكم፣ በወንድሞቻችሁ መካከል የሆነ ቅሬታ ቢፈጠር አስተካክሉ፣ ወንድማማቾች ናቸው።
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة.
ሙእሚን የሆነ ወንድና ሙእሚን የሆነች ሴት ከፊላቸው ለከፊላቸው ረጂዎች ናቸው ይላል። ወንድማማችነት በእስልምና አለ። መንሃጅ ሰለፍ ላይ ከተኮነ ወንድማማችነት አለ። ዛሬ ሽርክ ላይ መናገር ወንድማማችነትን የሚያሳጣ አድርጎ ነው የሚያሳዩት። ስለ ቢድዓ መናገር ወንድማማችነት እንደሌለ አድርጎ ነው የሚያሳዩት። ስለ ሙብተዲ መናገር ወንድማማችነት እንደሌለ አድርጎ ነው የሚያሳዩት። ወንድማማችነት የሚመጣው እኮ በሐቅ ነው። አላህ ሙእሚን የሆነ ወንድና ሙእሚን የሆነች ሴት ከፊላቸው ለከፊላቸው ይተጋገዛሉ፣ በጥሩ ያዛሉ፣ በመጥፎ ይከለክላሉ እኮ ነው የሚለው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ወንድማችሁ ተበዳይም በዳይም ቢሆን ርዱት ብሎ ተናገሩ ነብዩ አለይሂ ሰላቱ ወሰላም። እሺ ተበዳይ ከሆነ እንረዳዋለን፣ በዳይ ከሆነ እንዴት አድርገን ነው የምንረዳው ብሎ ሰሃቦች ጠየቁ። ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? አብሽር ቀጥልበት፣ እኛም ተግባብተናል፣ ችግር የለውም በሉት ነው እንዴ ያሉት? ነው እንደዛ ነው የተባለው? ከዛ ከዙልሙ መከልከሉ እሱን መርዳት ነው። ይህንን ማወቅ አለብን። ሰዎች ከሽርክ ስንከለክላቸው እየረዳናቸው ነው። ሰዎች ከቢድዓ ስንከለክላቸው እየረዳናቸው ነው። ሰዎች ሐራም እንዳይበሉ ስንከለክላቸው እየረዳናቸው ነው። ሰዎች ዝሙት እንዳይሰሩ ስንከለክላቸው እየረዳሃቸው ነው። ሰዎች እንዳያጋሩ ስትከለክላቸው እየረዳሃቸው ነው። ሰዎች ሰላት እንዳይተው ስትመክራቸው እየረዳሃቸው ነው። ሰዎች እንዳያጭበረብሩ ስትከለክላቸው እየረዳሃቸው ነው። ሰዎች አማናቸውን እንዲጠብቁ ስትነግራቸው እየረዳሃቸው ነው። ዝም ካልካቸው ግን ኺያና ነው የሚሆነው፣ መርዳት አይደለም። ቢድዓም እየሰራ ሽርክም እየሰራ ከሙብተዲ ጋር ሄዶም ሲቀላቀል ዲኑን ሲቀንስ ሲጨምር አይተህ ዝም የምትለው ከሆነ ኻኢን ነህ። እየረዳህ አይደለም፣ እያዋረድከው ነው። ነብዩ አለይሂ ሰላቱ ወሰላም ያሉት ከዙልሙ ትከለክለዋለህ። በሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? من رأى منكم منكرا فليغيره بيده። ከእናንተ ውስጥ ሙንከርን ያየ አብሽር ችግር የለውም፣ በተስማማንበት እንስማማበት፣ ባልተግባባንበት ችግር የለውም በል ነው እንዲህ ያሉት ነብዩ አለይሂ ሰላቱ ወሰላም ነው። እንደዛ ነው ያሉት። የቻለ በእጁ ይከልክል አቅም ካለ። ዛሬ ልጆቻችን ላይ የማናደርገውን ነገር ኡማውን ለምንድን ነው የሚሸውደው? እኛ እኮ ዛሬ ሁለት ሶስት ልጅ ቢኖረን ቤት ውስጥ አንድ አይነት ባህሪ ነው እንዲኖራቸው የምንፈልገው። አንደኛው ቅሞ ቢገባ አንፈልግም። አንደኛው ደግሞ አልማርም ቢል አንፈልግም። ሁሉን እናወግዝና የትኛውን ነው የምንደግፈው? የትኛውን ነው የምንደግፈው? ትክክለኛው መንገድ ላይ ያለውን። ዲኑ ላይ ግን ይቀልዳል። አይ ችግር የለውም፣ እሳቸውም የተወሰነ ኸይር አላቸው፣ እሳቸውም ችግር የለውም። ስለዚህ ሁሉም ዲኑን እየረዳ ነው፣ ችግር የለውም። ዲን ላይ እኮ ነው የምንቀልደው። ለምን ሽርክ ላይ ከተናገርክ፣ ቢድዓ ላይ ከተናገርክ፣ ሙብተዲ ላይ ከተናገርክ፣ ሙብተዲ ላይ ካስጠነቀቅክ ሰዎች ይጠሉሃል። ነብዩ አለይሂ ሰላቱ ወሰላም የሰዎችን ውዴታ አላህን በማስቆጣት የፈለገ ሰው አላህም ይቆጣዋል፣ ሰዎችም እንዲቆጡት ያደርጋል። አይሻ በዘገበችው ሐዲስ። እንዲሁም ደግሞ የአላህን ውዴታ ፈልጎ ሐቅን እየነገራቸው ትክክለኛው መንገድ አቂዳን መንሃጀ ሰለፍን ግልጽ መንገድ እየነገራቸው እነሱ ቢቆጡት አላህ ሰዎቹም እንዲገባቸው ያደርጋል፣ እነሱም ይወዱታል፣ አላህም ይወደዋል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እያንዳንዳችን ትኩረታችን ሊሆን የሚገባው ለትክክለኛው መንገድ ነው። እኛ እኮ ሼክን በማምለክ ለሼክ ተዓሱብ በመሆን ለአካባቢ፣ ለወገን፣ ለጎሳ እኮ ተዓሱብ እንዲኖረን አድርጎ አይደለም ነብዩ አለይሂ ሰላቱ ወሰላም ተርቢያ የሰጡን። ሰሃቦችም ያደረጉት እኮ እንደዚህ አይደለም። ሲያደርጉት የነበረው እኮ የመጀመሪያው ፍቅራችን ለማን እንዲሆን ነው? ለአላህ፣ ቀጥሎ ለነብዩ አለይሂ ሰላቱ ወሰላም እያለ ይመጣል። ስለዚህ እስላማዊ ወንድማማችነት የሚመሰረተው በሐቅ ነው። ከሐቅ ውጭ ያለ ወንድማማችነት ይፈርሳል። በባጢል በቢድዓ በሽርክ የተመሰረተ አንድነት አላህ Subhanahu Wa Ta'ala አይቀበልም።
አላህ በቁርአኑ
واعتصموا بحبل الله جميعا ولا تفرقوا።
በአላህ ቁርአን አንድ ሁኑ፣ በአቂዳ በመንሀጅ ሰለፍ አንድ ሁኑ ነው፣ ሌላ የለም። በገንዘብ፣ በስልጣን፣ በመተራመስ፣ የሰውን ስም በመቀደስ፣ በህንፃ፣ በተለያየ ነገር አንድ ሁኑ አይደለም ያለው። በሐቅ በላኢላሃ ኢለላህ አንድ ሁኑ ይላል አላህ ሱብሓነሁ ወተዓላ። ጀሚዓን ሁላችሁም አንድ ሁኑ። ለምን? መለያየት አዛብ ነው። መለያየት ውርደትን ነው ይዞ የሚመጣው። መለያየት ችግርን ነው ይዞ የሚመጣው። ሰዎች ግን ስለተለያዩ ከሁሉም ጋር ትስማማለህ እንዴ? አንድ እጅህን ለዛኛው ትሰጣለህ፣ አንድ እጅህን ለዚህ ትሰጣለህ። ለየትኛው ይደርስልሃል? አይደርስልህም። ደክመን ነው የምትቆመው። የሚጠቅመው ግን ሐቅ ላይ ጸንቶ ሐቅን ይዞ ነብዩ አለይሂ ሰላቱ ወሰላም እንዳሉት عليكم بسنتي وسنة الخلفاء الراشدين፣ የኔ ሱና በመያዝ አደራችሁ፣ የሼካችሁን አይደለም ያሉት። ዛሬ እኮ እኛ የተቸገርነው ምንድነው? አብዛኛው አላህ ካዘነላቸው ሰዎች ውጭ ሲቀር እኔ ዛሬ 30 ዓመት ጀምሬ ለተውሂድ ለፍቼ ይኸው እዚህ ጋር ተፈንክቼ ይኸው ሀገሬን ለቅቄ ሄጄ ልጆቼን በትኜ ምናምን ምናምን ሲለው በቃ ኡስታዝ እንደዚህ ነው እንደ የለፉት ምናምን እንድትል አድርጎ ነው የሚያሳድገው። አብዛኛው እንደዛ አድርጎ አሳድጎ እንዴት ትነቃለህ? መጀመሪያ ጭንቅላትን መጥቶ ኋላ ነብዩ አለይሂ ሰላቱ ወሰላም መካን ለቆ መዲና ተሰዶ ተርቦ ተጠምቶ ደማቸው ፈሶ ልጆቻቸው ተሰድቦባቸው ራሳቸው ክብራቸው ተነክቶ ጥርሳቸው ተሰብሮ ሲታገሉ ግን እንደዛ አድርገው አይደለም ሰሃቦችን ተርቢያ የሰጧቸው። ሐቅን ያዙ፣ ከአላህ የመጣልኝን ደብዳቤ ተቀበሉኝ፣ እኔም በእውነት የመጣው ነብይ ነኝ ወደ እናንተ የተላኩኝ፣ ይሄን ሐቅ ወቁ ብሎ ነበር ነብዩ አለይሂ ሰላቱ ወሰላም ሲያስተምሯቸው የነበረው። ዛሬ ግን እኛ የራሳችንን ችግር የራሳችንን ሁኔታ የአካባቢ እየነገርን ሰዎች ለኛ ሙሪድ እንደሆኑ እናደርጋቸዋለን። ከዛ በኋላ እሱ አያወራም፣ ሙሪዶቹ አሉ፣ እነሱ ያወሩለታል። ስለ ተውሂድ የሚጣራውን ሰውዬ ሽርክን ያስተዋውቃል ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ አለይሂ ሰላቱ ወሰላም ሊሞቱ እኮ 5 ቀን ሲቀራቸው አይሁዳና ነሳራን አልረገሙም እንዴ? ምን አድርጎ ነው የረገሟቸው? የአንቢያዎችን ቀብር የኢባዳ ቦታ አድርጎ ያዙ ብሎ ነብዩ አለይሂ ሰላቱ ወሰላም ሲራገሙ አልነበር እንዴ? ነብዩ አለይሂ ሰላቱ ወሰላም ላትን ዑዛን እነዛ የሚመለኩ ነገሮችን በየቦታ ያሉ ስማቸውን እየጠሩ ያስጠነቅቁ አልነበር እንዴ? ነብዩ አለይሂ ሰላቱ ወሰላም ቁርአን ላይ የለም እንዴ? ስለ ሽርክ የሚናገረውን ሰውዬ፣ ስለ ሽርክ ግልጽ የሚያደርገው ሰውዬ፣ ሽርክ ምንድነው ብሎ የሚያስተምረው ሰውዬ ሽርክን እያስተዋወቀ ነው ብሎ ይናገራል። ስለ ቢድዓም የሚናገረው ሰውዬ በሌላ ነገር ስሙን ይጠራዋል። አጥፍቶ አይደለም። ምንድነው እስኪ መንሃጁ ላይ ችግር? ምንድነው እስኪ አቂዳው ላይ ያለው ችግር? ምንድነው እስኪ ነብዩን የተቃረነበት? ምንድነው ቁርአን የኻለፈበት? ምንድነው እስኪ እሱ ግልጽ ያልሆነለት ብትለው አይነግርም። ሽርክን ለህዝብ ነው እያስተዋወቀ ያለው ይላል። ስሜቱን ስላልተቀበለና እሱ ባለው እሺ ስላላለው ብቻ። ስለዚህ አንድነት የሚመጣው በባጥል አይደለም፣ በሐቅ ነው። ሐቅ ሲሆን መረዳዳት አለ፣ መከባበር አለ፣ መጠያየቅ አለ። ሲርበው ታበለዋለህ ካለ፣ ሲታመም ታሳክመዋለህ፣ ሲቸግረው ትረዳዋለህ፣ ሲያማክርህ ደግሞ ትመከርለታለህ፣ ሲሞት ትቀብረዋለህ። ሐቅ ላይ ከሆንክ ታደርጋለህ። ይሄ ነብዩ አለይሂ ሰላቱ ወሰላም ያዘዙበት ነው፣ አላህም ያዘዘበት ነው። ነፍስ ያውጭኝ የለም በመንሃጅ ሰለፍ ላይ እኔ ብቻ ጀነት ልግባ፣ እኔ ብቻ ልደሰት፣ እኔ ብቻ ነጃ ከወጣው ሌላው አይመለከተኝም የሚባል ነገር የለም በዲን አልኢስላም። ወንድምህ ወንድምህ ነው። ነብዩ አለይሂ ሰላቱ ወሰላም አልሙእሚን ሊልሙእሚን ከልቡንያን አሉ፣ እንደ አንድ ግንብ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከፊሉ ከፊሉን ያጠነክራል አሉ ነብዩ አለይሂ ሰላቱ ወሰላም። የሱ ችግር የሱም ችግር ነው አሉ ነብዩ አለይሂ ሰላቱ ወሰላም። በባጥል ግን አይደለም። ባጥል ስራ ቁም ትለዋል። እዚህ ጋር አልደራደርም፣ አላህ ይቆጣል፣ ጀሃነም ይበላሃል፣ አላህ ይረግምሃል፣ ነብዩ አለይሂ ሰላቱ ወሰላም ይረግሙሃል ብለህ ማስጠንቀቅ መቻል አለብህ ወደ ባጢል ሲሄድ። ሐቅ ላይ ከሆነ ግን መረዳዳት፣ መጠያየቅ፣ ሰላምታን መለዋወጥ፣ ለችግር መደራረስ፣ መቀባበር ያለ ነው እስልምና ላይ። ሰለፊዎች ይሄን አያወግዙ። ለምን? ሰዎች ላይ ተልቢስ ስለሚያደርጉ ማለት ነው። አንድነት ሲባል የማይመቻቸው ሰዎች አሉ። አዎ ግብስብስ የሆነ አንድነት አይመችንም። በቁርአንና በሐዲስ በመንሃጅ ሰለፍ ያልተመሰረተ አንድነት አይመችም፣ አይሆንም፣ ይፈርሳል። ዛሬ እኛ ብንስማማም አላህ ነገ ያፈርሰዋል። ሐቅ ሲመጣ ባጢል እንደከሰመው አሁንም ይከስማል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق።
فإن آمنوا بمثل ما آمنتم به فقد اهتدوا። ልክ እናንተ እንዳመናችሁት ካመኑ ነው፣ ስሜቱን ከተከተለ አይደለም። እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم።
አላህ ከሙሃጅሮችና ከአንሳሮች ወዶ ተቀብሏል። የእነሱን መንገድ የእነሱን ፈለግ ተከተሉ እያለ ነው አላህ። አቂዳቸው ላይ ምንም ችግር የለባቸውም። ነብዩንም አልኻለፉም። ነብዩም አለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين المهديين من بعدي።
የተመሩ የሆኑ ሰሃቦችን መንገድ በመከተል አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም አልሙስሊም አኹል ሙስሊም አሉ። ሙስሊም ለሙስሊም ወንድም ነው፣ ይረዳዳል፣ ለችግሩ ይደራረሳል፣ አያታለውም። ፊት ለፊት ስትሆን አብሽር ካንተ ጋር ነኝ፣ ምንም ችግር የለውም፣ ከቸገረህ እረዳሃለሁ፣ አንተ ሐቅ ላይ ነህ፣ እጁን ተቀብለህ እጁን ስመህ አው ዳዕዋም ቀጥል ምናምን ምናምን ብለው ዞር ሲል አታታልለው። መመካከርም ካለ ፊት ለፊት ነው። እስልምና ግልጽ ነው፣ ምንም የተደበቀ ነገር የለም። ዛሬ በጀማ የሚደረግ ሹራ አለ፣ በተወሰነ ሰው የሚደረግ ሹራ አለ፣ በድብቅ ደግሞ የሚደረግ ሹራ አለ። ይህ ሸር ነው። እስልምና ላይ ያለውን ማስቀመጥ፣ የሌለውን ደግሞ እንደሌለ መናገር፣ ለሙስሊሞች ታማኝ መሆን፣ ሲሳሳቱ መምከር፣ ሐቅ ላይ ካሉ አብሽሩ በርቱ ማለት ይህ ነው ወንድማማችነት እንጂ የተወሰነ ጊዜ አብረ ቁጭ ትልና ዞር ስትል እሱ እኮ ዝም ብዬ አውቄ ነው እሺ የሚለው እንጂ አካሄዱ አልጣመኝም የሚባል ከሆነ ኺያና ነው። ይሄ ነብዩ አለይሂ ሰላቱ ወሰላም እኮ ለሰሃቦቹ ሲያገኟቸው ፊት ለፊት ይመክሯቸው ነበር። ሐቀኝነት ታማኝ መሆን እንዲህ ነው። ነብዩ አለይሂ ሰላቱ ወሰላም ሲመክሩም በግልጽ፣ ሲከለክሉም በግልጽ፣ ሲያዙም በግልጽ ነበር። ሰሃቦችም እንዲህ ነበር። ድብቅ የለም፣ ሹራ የለም። ድብቅ በሙስሊሞች ተደብቆ ስርያ ተደርጎ ሊሄድ የሚችል ነገር የለም። እስልምና ሁሉም ግልጽ ነው። ስለዚህ ሙስሊም ለሙስሊም ወንድም ነው አሉ ነብዩ አለይሂ ሰላቱ ወሰላም። ላ የዝሊሙ አይበድለውም። አዙልሙ ዙልማቱን የውመል ቂያማ አሉ ነብዩ አለይሂ ሰላቱ ወሰላም። በደል የቂያማ ቀን ተደራርቦ ነው የሚመጣው። በስሜት ተነሳስተ፣ በሻህዋ ተነሳስተ፣ በጅህልና ተነሳስተ፣ በዘረኝነት ተነሳስተ፣ ባሉባልታ ተነሳስተ ወንድምህን የምትጎዳው ከሆነ የቂያማ ቀን ተደራርቦ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። አላህን መፍራት የሚባለው ነገር ውስጣችን ሊኖር ግድ ይለዋል። የሰለፊያ አሊሞች እኮ የሰዎችን ስም ጠርቶ መናገር ራሱ ከአድል ነው፣ ለሰውየው ከማዘን ነው። ዛሬ ሰዎችን ግር አድርጎ ቀብር እንዲያመልኩ አድርጓቸው ተያይዞ ጀሃነም ከሚገቡ ትቀንስለታል። አድል ነው ይሄ። ወይንም ደግሞ ቁርአንና ሐዲስን በትክክል እንዳይረዱ በርዟቸው ዞር ከሚያደርጋቸው ተው ብለህ ትቀንስለታለህ። ይህም አድል ነው። ጥላቻ በቀል አይደለም፣ ረድ በቀል አይደለም፣ ሀጅርም በቀል አይደለም። ሰው ስም ጠርቶ መናገር በቀል አይደለም። ከሽርክም ማስጠንቀቅ በደል አይደለም፣ ራህማ ነው፣ እዝነት ነው። ለሚረዱት ሰዎች፣ ለሚገባቸው ሰዎች፣ ነፍስያቸውና ሸይጣንን ለማይከተሉ ሰዎች ሐቅንና ሐቅ ላይ ያልሆኑ ሰዎችን ግልጽ ማድረግ ይህ ራሱ ነሲሃ ነው። ስለዚህ አያሳንሰውም አሉ። እንደገና ሙስሊም የሆነ ወንድምህን አሳንሶ ማየት ይሄ ራሱ ለውርደት በቂ ነው። ሐቅ ላይ ያለን ሰው፣ ዲን ላይ ያለን ሰው ከራስ ዘር ስላልሆነ ወይንም ደግሞ ያንተን አመለካከት ስላልተከተለ ቀጥተኛው መንገድ ላይ እያለ እሱን የምትንቀውና የበታች አድርገህ የምታየው ከሆነ ይህም በውርደት በኩል በቂ ነው። ወላ የኽዙሉሁ እንዲሁም ደግሞ አያዋርደው። ማዋረድ ሙስሊም የሆነ ወንድምህን የሌለበትን አምጥተህ ደባ መጣል፣ ያልሰራውን ሰርቷል ማለት፣ ያልዋለበት ቦታ ላይ ውሏል ማለት፣ የሌለበትን አለበት ብሎ መናገር ይህም ከማይገባና ከማይደረግ ነገር ነብዩ አለይሂ ሰላቱ ሰላም ካስጠነቀቁባቸው ናቸው። ሰውየው ዛሬ አንድ ዳይ ስሙን ሲያብጠለጥልልህ የመንሃጅ ችግር ኑሮበት አይደለም፣ ወይንም ደግሞ ዳዕዋው ትክክል ሳይሆን ቀርቶ አይደለም። እሱ የሚደግፈውን ነገር ስላልደገፈለት ብቻ እያመጣ ስም ይሰጠዋል። ከፈለገ ከዚህ በፊት እኮ ቀብር አምላኪ ነበር ይልሃል። ከፈለገ ደግሞ ከዚህ በፊት እኮ እሱ መንሃጅ ሰለፍን አያውቅም እኛንን ያስተማር ነው ይልሃል። ከፈለገ ደግሞ ሰልሞ ነው ይልሃል። ሰሃቦች ሰልሞ ሲገቡ ከዚህ በፊት ችግር ነበረባቸው ብሎ አውግዟቸዋል ነብዩ አለይሂ ሰላቱ ወሰላም። እስልምና ከዛ በፊት ያለውን ነገር ያብሳል አሉ ነብዩ አለይሂ ሰላቱ ወሰላም። ተውበት ደግሞ ተውበት ካደረግ ከዛ በፊት ያለውን ነገር ያብሳል አሉ ነብዩ አለይሂ ሰላቱ ወሰላም። እሱ ግን መጀመሪያ አብረህ ስትሰራ ስህተቱንም አይነግርህ ወዲህም ወዲህም አይልህ። ልክ እሱ ግን የሆነ ቢድዓ ወይንም ደግሞ የሆነ ነገር አምጥቶ ስትቃረነው ይኸው ይላል። ስለዚህ ይህም አይሆንም አሉ ነብዩ አለይሂ ሰላቱ ወሰላም፣ የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም በሌላም ሐዲሳቸው ምን ይላሉ? አልሙእሚን ሊልሙእሚን ከልቡንያን፣ እንደ ግንብ ነው፣ ግንብ የተያዘ ነው፣ አንዱ አንዱን ይደግፋል። እንደዚህ ብሎ ባሉበት ነገር ሂድ አብሽር ቀጥል ማለት አይደለም። ህንፃን እኮ የምታስተካክለው እንዳይወድቅ ግድግዳን የምትገነባው እኮ እንዳይሸሽብህ ጭምር እኮ ድጋፍ ነው የምታደርግለት አይደል እንዴ? ጉድለቱን ነው አይደል የሚሞላው? ህንፃ ሲሰራ እዚች ጋር ችግር ካለ ምናልባት ህንፃው ሊዞርብን ይችላል፣ ሊገለበጥ ይችላል፣ ወደ ውስጥ ሊገባ ይችላል። የምናጠነክርበት መንገድ ነው አይደል የምንፈልገው? ሙስሊሞችም እንዲህ ናቸው። ችግራቸውን እየቀረፉ፣ ችግራቸውን እያወገዙ፣ ችግራቸውን እንደ ችግርነቱ አውቆ አሽቀንጥሮ እየጣሉ ተያይዞ ይሄዳሉ እንጂ በባጢል የተገነባ አንድነት አይጠቅምም። የሹዱ ባዕዱሁ ባዕደን አሉ ነብዩ አለይሂ ሰላቱ ወሰላም። ከፊሉ ከፊሉን ያጠነክራል አሉ። በሌላም ሐዲሳቸው የአላህ መልእክተኛ ምንድነው ያሉት? ላ ተሐሰዱ አሉ። ህዝብ ውስጥ ምቀኛነት ውስጥ አትግቡ አሉ ነብዩ አለይሂ ሰላቱ ወሰላም። ወላ ተባገዱ፣ እንደዚሁም ደግሞ አትጠላሉ፣ ጥላቻ ውስጥም እንዳትገቡ ይላሉ ነብዩ አለይሂ ሰላቱ ወሰላም። አትቆራረጡ ይላሉ። የአላህ ባሪያዎች አንድ ሁኑ ብሎ ነብዩ አለይሂ ሰላቱ ወሰላም መልእክታቸውን ያስተላልፋል። ስለዚህ አንድነት እስልምና ላይ ቦታ ያለው ነው። አላህ ሱብሓነሁ ወተዓላ አንድ ሁኑ፣ ሐቅ ላይ ጽኑ፣ ተጋገዙ፣ አንዳችሁ ለአንዳችሁ ችግር ይድረስ፣ አንዱ የአንዱን ችግር ያቃል፣ ታማኝ ይሁን ብሎ በተለያየ ቁርአን አየው መክሯል አላህ Subhanahu Wa Ta'ala። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም إياكم والظن መጥፎን ጥርጣሬ ራቁ አሉ ነብዩ አለይሂ ሰላቱ ወሰላም። አላስፈላጊ የሆነ ጥርጣሬ ወንድምህ ላይ አላስፈላጊ የማይገባው የሆነን ጥርጣሬ ከመጠርጠር ራቁ አሉ ነብዩ አለይሂ ሰላቱ ወሰላም። فإن الظن አሉ ጥርጣሬ አሉ ነብዩ አለይሂ ሰላቱ ወሰላም أكذب الحديث የውሸት ክምችት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዝም ብለህ የማይገባ የሆነን የሌለበት የሆነውን ጥርጣሬ የምጠረጥርና እሱን በሌለበት በሆነ ነገር የምጠረጥረው ከሆነ ይህም የተከለከለ ነው።
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
يا أيها الذين آمنوا اجتنبوا كثيرا من الظن እናንተ ያመናችሁ ሰዎች ወይ አብዛኛውን ጥርጣሬ ራቁት። إن بعض الظن إثم የጥርጣሬ ከፊሉ ወንጀል ነው አለ አላህ Subhanahu Wa Ta'ala። ወንድምህ ላይ የሌለበት ነገር ላይ አትጠርጥረው፣ ወንድምህን በመጥፎ አትጠርጥር። እንዲሁም ደግሞ በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ثلاث من كن فيه وجد بهن حلاوة الإيمان ሶስት ነገሮች እሱ ጋር የሆኑ ሰው በዚህ ነገር ኢማንን ያገኛል አሉ ነብዩ አለይሂ ሰላቱ ወሰላም። አላህና መልእክተኛው እሱ ጋር ከሌላ ነገር የበለጠ ተወዳጅ ከሆኑ በዚህ የኢማንን ጥፍጥና ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ አንድን ሰው አይወድም አሉ ነብዩ አለይሂ ሰላቱ ወሰላም ለአላህ ብሎ ቢሆን እንጂ። እንዲሁም ደግሞ ኩፍር ላይ ሂዶ መውደቅን እሳት ላይ እንደሚገባ አድርጎ የሚያይ ከሆነ ይህም የኢማንን ጥፍጥና ከሚያመጣው ነው አሉ ነብዩ አለይሂ ሰላቱ ወሰላም። እና እዚህኛው ሐዲስ ላይ ምንድነው የምንረዳው? ለአላህ ብሎ በመዋደዳቸው ብቻ የኢማናቸው ደረጃ ከፍ ሊል እንደሚችል የአላህ መልእክተኛ ተናገሩ። አላህ Subhanahu Wa Ta'ala የተለያየ ቁርአን አንቀጹ ላይ በሐቅ አንድ መሆን እንደሚጠቅም ብዙ ቦታ ላይ አላህ ቁርአን ላይ ገልጾታል። ስለዚህ ለአላህ ብሎ መዋደድ ኢማንህን ከሚያጠናክርልህ አንደኛው ነጥብ ለአላህ ብሎ መዋደድ ነው። ስጠላም ለአላህ ብሎ መጥላት ይህ ነው። ሰውየው ሙንከር ላይ ሲወድቅ አላህን ሲያስዋሽ፣ ነብዩን ሲዋሽ፣ ሰሃቦችን ሲያስዋሽ፣ ትክክለኛው መንገድ ላይ ተልቢስ ሲያደርግም ለአላህ ብሎ መጥላትም ይህም ከኢማን አንደኛው ነው። ስለዚህ ለአላህ ብሎ መዋደድና ለአላህ ብሎ መጥላት ኢማንን ከሚጨምሩ ነገሮች ናቸው። ለአላህ ብለን የምንወድ ለአላህ ብለን የምንጠላ ሰዎች አላህ አድርገን፣ በሰማነው የምንጠቀም አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።